ሰላም ሰላም ውድ የኢትዮ ብራይት Education channel ተከታታዮች፣ ሰላማችሁ ብዝት ይበልልኝ። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ከትምህርቱ ጋር መልካም ቆይታ ይሁንላችሁ። የዛሬው እንግዳችን ጆን ዳልተን ይባላል። ጆን ዳልተን እንደ አውሮፓውያን አቆጣጠር September 6 1766 በኤግልስፊልድ እንግሊዝ ውስጥ ተወለደ። የመጀመሪያ ደረጃ ትምህርቱን በትውልድ ከተማው በሚገኘው የኩዌከር ትምህርት ቤት ውስጥ የተከታተለ ሲሆን፣ በልጅነቱም ለተፈጥሮ ሳይንስና ሂሳብ ትምህርቶች ከፍተኛ ፍቅር ነበረው። በዚህም የአየር ምልከታዎችን በማካሄድ ማስታወሻዎችን ይይዝ ነበር። ይህ ፍላጎቱ እያደገ መጥቶ የሳይንስ መምህር ለመሆን በቅቷል። በመሆኑም በ1781 በመምህርነት ለማገልገል የትውልድ ከተማውን ለቆ ወደ ማንቸስተር ከተማ በመሄድ በዚያም ምርምሩን ቀጠለ። በተለይም በጋዞች ባህሪያት ላይ በማተኮር ውሃ ውስጥ ጋዞችን ስለመሳብ የሚያትተውን የመጀመሪያውን ጥናታዊ ወረቀት ማሳተም ችሏል። ይህም በሳይንሱ ማህበረሰብ ዘንድ ከፍተኛ እውቅናን አስገኝቶለታል። በተጨማሪም ዳልተን እንደ አውሮፓውያን አቆጣጠር በ1803 የአቶሚክ ንድፈ ሐሳቡን ለሳይንሱ ማህበረሰብ በማቅረብ ለዘመናዊ ኬሚስትሪ እድገት መሰረት መሆን ችሏል። ከዚህ ጋር ተያይዞ የዘመናዊ atomic theory አባት በመባል ይታወቃል። ይህ ንድፈ ሐሳብ ሁሉም ቁስ አካል የተገነባው ከትንንሽና ከማይነጣጠሉ ጥቃቅን ቅንጣት ወይም አቶሞች የሚል ሲሆን፣ ከዚህ ጋር ተያይዞ የምጥጥን ሕግ መቅረጹ ይገኝበታል። ይህም ሁለት ንጥረ ነገሮች ሲጣመሩ ከአንድ በላይ ውህዶች በመፍጠር የአንዱ ንጥረ ነገር ብዛት ከሌላው ንጥረ ነገር ቋሚ ክብደት ጋር በማጣመር በጥቃቅን ሙሉ ቁጥሮች ሊገለጽ እንደሚችል የሚያትት ነበር። ጆን ዳልተን ሙሉ ሕይወቱን በምርምርና በማስተማር ያሳለፈ ሲሆን፣ ባደረበት ድንገተኛ ሕመም ሐምሌ 27 1844 በማንቸስተር ከተማ እንግሊዝ ውስጥ ሕይወቱ አልፏል። ውድ ተከታዮቻችን፣ እንደዚህና መሰል ስራዎች ይቀርብላችሁ ዘንድ ይህንን channel subscribe፣ share በማድረግ እንድትተባበሩ እንጠይቃችኋለን። እናመሰግናለን።